ቤተሰብ ማበረታታት አለበት ልጆቹ ባለራዕይ እንዲሆኑ። ተመልካቾች በዚህ አጋጣሚ ማበረታታት አለባቸው ይህንን ፕሮግራም ቢከታተሉ።
የምንወያይበት ሀሳብ እንግዲህ የዚህ ትውልድ፣ በዚህ ሰዓት ያለነው ትውልድ እኛ ነን። የሀገራችን ደግሞ አሁን ያለው ሁኔታ እንደሚታወቀው ነውና ባለራዕይ ትውልድ መሆን አሁን ያለንበትን የሀገራችንን ሁኔታ ከመቀየር፣ ከማሻሻል፣ ሀገራችንን ከማሻገር አንጻር ባለራዕይ ትውልድ መሆን ምን ያህል ነው ጠቀሜታው? ራዕይ አልባነትስ፣ ራዕይ አልባ ትውልድ መሆንስ እንዴት ነው ሀገሪቷ ላይ ተጽዕኖ የሚፈጥረው?
ያ በጣም ጥሩና መሰረታዊ ሀሳብ ነው። ያው የምንኖርባት ኢትዮጵያ ሁላችንም በአንድም በሌላ መልካም የሚምጣ ደስ የማይል ነገር ተጽዕኖ በአንድም በሌላ ስለሚያገኘም ማለት ነው። እና ባለራዕይ መሆን ወይም ደግሞ የራዕይን ኃይል የምታየው በዚህ ጉዳይ ላይ ነው። ለምሳሌ አሁን አገራችን ያለችበት ነባራዊና ወቅታዊ ሁኔታ አለ። በፖለቲካ ጉዳይ ላይ ብትይ፣ በማህበረሰባዊ የዕለት ተዕለት መስተጋብር ጉዳይ፣ በየሃይማኖት ቤቶቹ ያሉ ጉዳዮች አሉ። ከዛ ደግሞ social crisis የሚባሉ ጉዳዮች አሉ። የማህበራዊ ቀውስ የሚባሉ ነገሮች አሉ። እንደ ግለሰብም እንደ ቤተሰብም ስታይ በጣም ብዙ ነገር አለ። ከኢኮኖሚው አንጻር፣ የማህበረሰብ አንቂ በሚባሉ ሰዎች ላይ እና ብቻ በአጠቃላይ ጠቅለል ስናደርገው ብዙ ደስ የማይሉና comfort ምቾት የማይሰጡ ነገሮች ናቸው more የምናስተውለው። እንግዲህ ይሄ ነገር ከየት መጣ የሚለውን ነገር እና ባለራዕይ ትውልድ ስለዚህ ሀገር መፍትሄ አለው ወይ የሚለውን ነገር አያይዘን ለመመለስ አንድ ነገር ባለራዕዮች ካሉ፣ ባለራዕዮች ስለ ነገ እይታ ያላቸው ሰዎች ካሉ፣ ከማህበረሰብ ውስጥ የነቃ ማህበረሰብ ከሚባሉ ውስጥ የሚወጡ ሰዎች ካሉ አገርን፣ ትውልድና ቤተሰብንም ማህበረሰብንም መቀየር ይችላሉ። የጥፋት ሁሉ ምንጭ ግን ራዕይ አልባነት ነው። ራዕይ አልባነት ነው። ለምሳሌ አንድ ሰው ራዕይ ከሌለው የመኖር ትርጉም የለውም። ለምንድን ነው የሚኖረው? አንድ ስፍራ ላይ እንደዚሁ invite አርግተውኝ እያወራው ባለራዕይነት ማለት፣ ራዕይ ማለት በህይወት እንድንኖር የሚያደርገን ምክንያት ነው። ለምሳሌ ነገ መሞት ትፈልጊያለሽ ብዬ ብጠይቅሽ አትፈልጊም። መሞት የማትፈልጊበት የሆነ ምክንያት አለ ማለት ነው። ስለዚህ ሰው መሞት የማይፈልግበት ምክንያት ካለው ያ ምክንያቱ በህይወት እያኖረው ነው። ያ ምክንያት ለሰውየው ይወቀውም አይወቀውም his vision። Vision አልባ ደግሞ ቢሆን፣ ራዕይ ባይኖረው በህይወት exist ለማድረግ፣ በህይወት ለመኖር ትርጉም አልባ ነው የሚሆነው። ስለዚህ ዛሬ ይሙት ነገ ይሙት ለሱ ብዙ አሳሳቢና አንገብጋቢ ጉዳይ አይደለም። እና የጥፋት ሁሉ ምክንያት ምንድን ነው ሲባል ጊዜ ራዕይ አልባነት ነው። ራዕይ አልባነት ሲሆን ደግሞ self discipline አይኖርም። ራስን ይሄ በስርዓት የመግዛት፣ የማሳደግ፣ ራስን የመጠበቅ ጉዳዮች አይኖሩም። Vision ከሌለ ጊዜ ትርጉም የለውም። Time ራዕይ ለሌለው ሰው ጊዜ valueless ነው። እነዚህ አይነት ነገሮች ተደምረው ተደምረው መጨረሻቸው ወደ ጥፋት መምጣቱ አይታወቅም አይቀርም። ስለዚህ የጥፋቶች ሁሉ ምክንያት ባለራዕይ ሰው ባለራዕይ የሆኑ ስላልበዙ ወይም ጥቂቶች ናቸው ባለራዕይ። Normally በዓለም ላይ እንኳን የሚደረጉ አንዳንድ ጥናቶችን ብንመለከት almost 97 እና 96% ኡ followers ነው ይባላል፣ ተከታይ ነው። ጥቂቶች ናቸው የሚያስቡት፣ ጥቂቶች ናቸው ዓለምን እየመሩ ያሉት የሚታወቁ። እንጥራ እንኳን ብንል በስምና በሀገር ልንጠራ እንችላለን። ስለዚህ አብዛኛው ሰው ባለራዕይ፣ ራዕይ፣ vision፣ mental picture፣ እርግጠኛ የሆነ የነገ መዳረሻ ስለሌለው self disciplined አይደለም። ራሱን control አያደርግም፣ ራሱን update አያደርግም፣ ራሱን empower አያደርግም፣ ራሱን አያስታጥቅም።
ራሱን አይለውጥም። ራሱ ካልተለወጠ ደግሞ ቤተሰቡን መለወጥ አይችልም። ቤተሰቡ ካልተለወጠ ማህበረሰብ አይለወጥም። ማህበረሰብ ካልተለወጠ አገር አይለወጥም። ስለዚህ መሰረቱ ያለው የአገር ጥፋት፣ አሁን ያለንበት የሀገራዊ ቀውሶች ምናምን የምንላቸው፣ ማህበራዊ ጉዳዮች ላይ የምናያቸው፣ ፖለቲካው ላይ የምናየው ነገር ምንጩ አንድ ነው። ከግለሰቦች የጀመረ ራዕይ አልባነት ነው። ስለዚህ እንደ አገር ምን ይጠቅመናል ባለራዕይ ትውልድ ቢኖረን? ራዕይ ያላቸው ትውልዶች፣ ራዕይ ያላቸው ግለሰቦች በበዙ ቁጥር የመፍትሄ ሰዎች ይበዛሉ። ስለዚህ የመጀመሪያው ባለራዕይ ትውልድ ለመፍጠር በእኔ ምልከታ ማስበው አዎንታዊ አመለካከትና አዎንታዊ እይታ ያላቸው ሰዎች መፈጠር መቻል አለባቸው። እንደ ሀገርም፣ እንደ ማህበረሰብም፣ እንደ ቤተ እምነቶችም፣ እንደ ቤተሰብም ትኩረት አርግተን መስራት ያለብን ነገሮች ስለ ነገ አዎንታዊ አመለካከት ያላቸውን ትውልዶች በበዙ ቁጥር የችግር ሰለባ ሰዎች ይቀንሳሉ። የመፍትሄ ሰዎች በበዙ ቁጥር የችግሩ ሰለባና ተጠቂ የሚሆኑ ሰዎች ደግሞ እየጠፉ እየቀነሱ ይመጣሉ። አሁን ለምንድን ነው የችግር ሰለባው እየበዛ የሚመጣው? የመፍትሄ ሰዎች ጥቂት ናቸው። Visionary ወይ ደግሞ ባለራዕይ በሁሉ ሴክተር ላይ፣ በኢኮኖሚው ላይ፣ በፖለቲካው ላይ፣ በማህበረሰባዊ ጉዳይ ላይ፣ በቤተ እምነቶች ጉዳይ ላይ፣ በቤተሰብ ደረጃ፣ በግለሰብ ደረጃ ላይ እንኳን ካለው 110 ሚሊዮን ሕዝብ መካከል ምን ያክሉ ባለራዕይ ነው? ጥቂቶች የተወሰኑ ግለሰቦች ራዕይ ያላቸው፣ ስለ ራዕይ ሀሳብ አላቸው። ስለዚህ more የሚበዛው ምኑ ነው? ችግሩ ነው የሚበዛው፣ መፍትሄ አይደለም የሚበዛው። ባለራዕይ ትውልድ ግን በበዛ ቁጥር እንደ ሀገራችን፣ ለሀገራችን በተለይ አሁን ባለንበት ጊዜና ዘመን ላይ ራዕይ ያላቸው፣ positive attitude እና ጥሩ እይታ ያላቸው፣ ከሚታየው ነገር ይልቅ አሻግረው ማየት የሚችሉ። ለምሳሌ አሁን ኢትዮጵያ በብዙ አይነት መንገድ ደስ የማይል ነገሮች እንሰማለን በየቀኑ ላይ፣ በሚዲያዎችም በምናምን በእያንዳንዳችን ህይወት ላይ። ግን ባለራዕይ ትውልዶች ካሉ ከዚህ ከጨለማው ባሻገር ብርሃንን ማየት የሚችሉ ኔሽኖች ከበዙ next nation እንደዚህ አይነት ሀገር አይደለም የሚኖረው። ሰላማዊ፣ እኩልነት የሰፈነበት፣ ዲሞክራሲ ያለበት የበለጸገችን አገር ያያል። ግን ማን አሻግሮ ይይ ነው። አሻግሮ ማየት መቻል ነው አይደለ? ባለራዕይነት እይታ አሁን ካለው ከተፈጥሯዊ ከነባራዊ ሁኔታ ከሚገለጠውና ከሚታየው ነገር ይልቅ አሻግሮ ማየት የሚችል ሰው በበዛ ቁጥር የመፍትሄ ሰዎች ይበዛሉ። መፍትሄ በመጣ ቁጥር ደግሞ ችግሮችና የችግር ተጠቂና ሰለባዎች እየቀነሱ ይመጣሉ። ስለዚህ እንደ አገር ባለራዕይ ትውልድ በኢኮኖሚ አቅጣጫ ላይ ባለራዕይ ነጋዴዎች፣ ራዕይ ያላቸው፣ ዓላማ ያላቸው፣ በፖለቲካው ላይ፣ በ social media ው ጉዳይ ላይ፣ በቤተ እምነቶች ጉዳይ ላይ፣ በየትምህርት ቤቱ ላይ፣ በትምህርቱ ላይ። ለምሳሌ ዓለምን እኮ ብናይ የዓለም ለውጥ የብዙዎች ለውጥ አይደለም። ይሄ civilization የሚባለው፣ ስልጣኔ የሚባለው ነገር በብዙ አይነት አቅጣጫ ላይ መጥቷል። ግን እንዴት መጣ ነው? ብዙሃኑ ተሰብስቦ አይደለም ስልጣኔንና ለውጥን ያመጣው። ከማህበረሰቡ መካከል የተሻለ እይታ፣ አሻግሮ ማየት የሚችል፣ አሻግሮ አዎንታዊ የሆነ አመለካከትንና ቀናዊነትን በልባቸው የጸነሱ ሰዎች ከማህበረሰቡ መካከል ብቅ ማለት ሲጀምሩ ለሚፈጠሩ ችግሮች መፍትሄ እየሰጡ፣ ያልተገለጡ ጉዳዮችን ደግሞ ያልመጡ ጉዳዮችን create እያደረጉ፣ discover እያደረጉ፣ በሕክምናው ላይ፣ በሳይንሱ ላይ፣ በቴክኖሎጂው ላይ፣ በ leadership ኡ ጉዳይ ላይ፣ በ political aspect ኡ ጉዳይ ላይ፣ በማህበረሰባዊ ጉዳዮች ላይ የተሻለ አስተሳሰብ ያላቸው ሰዎች ብቅ ሲሉ ጊዜ መፍትሄና አዲስ ነገር create እያደረጉ ይመጣሉ። Civilization የመጣው እንደዛ ነው እንጂ ዓለምን ብዙዎች አይደለም የቀየሯት፣ ትንሾች ናቸው የቀየሯት፣ ጥቂት የሚባሉ። ስለዚህ ምንድን ነው፣ ለምሳሌ አሜሪካ በ19 ባልሳሳት ቀኑ በ1929 አካባቢ ላይ ይመስለኛል፣ እርግጠኛ አይደለሁም፣ ምናልባት የዓመተ ምህረት ስህተት እንዳይነው በእነሱ አቆጣጠር፣ እና ታላቅ ረሃብ ገጥሟት ነበረ። ትልቅ የሚባል ረሃብ ገጥሟት ነበር። Somebody ነው፣ ቺካጎ ዩኒቨርሲቲ ላይ lecturer የነበረ ሰው ነው ብድግ ብሎ አሁን ያለውን የኢኮኖሚ system ያኔን የዘረጋው።
ሚልተን ፍሪድ የሚባል ሰውዬ ነው። Instructor ነው፣ አስተማሪ ነው። ግን ረሃብ ሲፈጠር ከዚህ በኋላ የሚቀጥለው nation ላይ ረሃብ እና ድርቅ መፈጠር የለበትም ብሎ ብድግ አለ። እንዴት የኢኮኖሚ system ኡን እንዘርጋ፣ እንዴት የአፍሪካን ኢኮኖሚ እንቆጣጠረው፣ እንዴት ምዕራቡና አውሮፓ ሀገሮች ላይ እንዴት ተጽዕኖ እንፍጠር ብሎ ኢኮኖሚያቸውን ዶላር እኮ አሁን እየገዛ የመጣው እኮ ያኔ በተዘረጋው system ነው። ስለዚህ ከችግሩ መካከል የተሻለ እይታና አመለካከት ያላቸው ሰዎች ብድግ ማለታቸው ለሀገርም ለትውልድም መፍትሄ ነው። ስለዚህ ኢትዮጵያ ባለራዕይ ትውልድና ባለራዕይ ማህበረሰብ፣ ባለራዕይ ቤተሰብ፣ ባለራዕይ ግለሰቦች ሲኖሯት ለሀገር መፍትሄ ነው፣ ትልቅ መፍትሄ ነው። ይሄንን ለማድረግ ምንድን ነው የሚጠበቀው? ከ crowd thinking መውጣት ነው። ይሄ ከብዙሃን collective ከሆነ thinking መውጣት ነው፣ ከብዙሃንነት አስተሳሰብ። ስለዚህ ወደ rational thinking ወይ ደግሞ ወደ ምክንያታዊነትና ወደ በሀሳብ ልዕልና ወደ ማመን ስንመጣ ለሀገራችን መፍትሄ እናመጣለን እና ሀገራችን በእርግጥ አዎ ተስፋ አላት፣ አሻግሮ የሚያዩ ሰዎች ስላሉ ሁሉን ነገር ማስተካከል መቀየር የሚችል ራዕይ ያላቸው ሰዎች ሲበዙ encourage ስናደርጋቸው፣ ስናበረታታቸው፣ ቤተሰብ ማበረታታት አለበት ልጆቹ ባለራዕይ እንዲሆኑ። ተመልካቾች በዚህ አጋጣሚ ማበረታታት አለባቸው። ይህንን ፕሮግራም ቢከታተሉ እውቅና መስጠት አለባቸው። የተሻለ ሀሳብ ላለው ሰው against ከሀሳቡ ሳይሆን ማድረግ ያለባቸው okay ይሄ ነገር ለሀገር፣ ለቤተሰብ፣ ለማህበረሰብ ይጠቅማል ካሉ acknowledgement መስጠት፣ የሚያስፈልገውን ግብአት ለዛ ሰው ማድረግ አለበት። ስለዚህ ወደ ምን አይነት አስተሳሰብ መምጣት አለብን ማለት ነው? ለሀገር መፍትሄ የምንፈልግ ከሆነ፣ ለማህበረሰብ መፍትሄ የምንፈልግ ከሆነ የግል አይምሮ እንጂ የጋራ አይምሮ እንደሌለን መታወቅ አለበት። የግል አእምሮ somebody አለው ብዬ ካሰብኩ፣ አሁን አንቺ የግልሽ አስተሳሰብ አለ፣ አዎንታዊ ከሆነ፣ positive thinkers ከሆንሽ ለሀገር፣ ለእኔም፣ ለቤተሰብም፣ ለራስሽም የሚጠቅም ከሆነ I have to encourage፣ አንቺን ማበረታታት አለብኝ፣ ባለኝ ነገር መደገፍ አለብኝ። ስለዚህ ለሀገራችን ባለራዕይ ሰዎች መብዛታቸው በጣም ወሳኝነት አለው። ስለዚህ ከጋራ አእምሮአዊ አስተሳሰብ ወጥተን ወደ ግለሰባዊ አስተሳሰብ የተሻለ አዎንታዊ የሆነ መልካም የሆነ ራዕይ ብለን እንግዲህ መጥፎ መጥፎ ነገር ራዕይ ነው አንልም፣ አጥፊ ነው። Positive ወይ ደግሞ አዎንታዊ የሆነ አመለካከት ያላቸው ሰዎች በበዙ ቁጥር ለሀገር መፍትሄ።